HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም አድማጭ ተመልካቾቻችን፣ እንደምናላችሁ። HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እና በኤችዲ ስፖርት ዩቲዩብ ቻናል ወደ እናንተ ሊደርስ እነሆ ጀምሯል። የተለያዩ ጉዳዮች እናነሳለን። እርግጥ በትልቁ የምንመለከተው የትናንት የተከናወነውን የማንቸስተር ዩናይትድ እና የአርሰናል ጨዋታ ነው። ብዙዎች ከዚህ ጨዋታ በኋላ የተለያዩ ሀሳቦችን እያነሱ ይገኛሉ። የአርሰናል ማንቸስተር ዩናይትድን 1-0 በሆነው ውጤት ማሸነፉን ተከትሎ የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዓመት የመጨረሻው የዋንጫ አሸናፊ ቡድንን ለመለየት እስከ 38ኛ ሳምንት መጠበቅ ግድ እንዲል ይሄ ውጤት እንዲመዘገብ ሆኗል። እዚህ ጨዋታ ላይ በርከት ያሉ ጉዳዮችን እያነሳን ቆይታ እናደርጋለን። አድማጭ ተመልካቾቻችን አብራችሁን እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ዩቲዩብ ላይ ያላችሁ ቪዲዮውን like በማድረግ ሀሳብ አስተያየታችሁንም በመስጠት ከኛ ጋር እንድትቆዩ በአክብሮት እየጋበዝኩኝ ነው የምንጀምረው። ዛሬም ቆይታ የማደርገው ከሁሴን አብዱል ቀኒ ጋር ነው። ሁሴኖ እንዴት ነህ? ሰላም ነው ወይ በማለት
ሰላም ሰላም፣ በአካል ታዲያስ ሰላም ብያለሁ። ሁሉንም ሰላም እላለሁ።
አለን አለን ሁሴኖ። እንግዲህ የማንቸስተር ዩናይትድ እና የአርሰናል የ37ኛ ሳምንት ተጠባቂ የእንግሊዝ ፕሪምየር ሊግ ጨዋታ በአርሰናል 1-0 አሸናፊነት ተጠናቋል እና ብዙዎች ከጨዋታው አስቀድሞም እኔ እናንተም ባለፈው ቅዳሜ በነበረው ፕሮግራማችን ላይ ግምት ስንሰጥ የተወሰነ መቸገር ሊኖር ቢችልም አርሰናል ጨዋታውን ሊያሸንፍ ይችላል የሚል ሀሳብን ስናነሳ ነበር እና እንግዲህ አርሰናል በዛም ውጤቱ 1-0 በሆነ ውጤት አጠናቆ ባለድል ሆኗል እና ከጨዋታው በፊት የሚነሱ አንዳንድ ሀሳቦች ይኖራሉ። እሱን በማስቀደም እንጀምርና በጥልቀት ጨዋታው ምን መልክ ነበረው የሚለውና ሌሎች ከቁጥራዊ ነገሮች ጋር የተገናኙ ጉዳዮችን እናክላለን። ሁሴን።
Okay፣ እሺ፣ ጥሩ። እንግዲህ ምልህ ጨዋታ ከዓለም ይልቅ በሀገራችን ብዙ የተጠበቀ ይመስላል። ለነገሩ ያው ፕሪሚየር ሊጉ የዓለማችን የፕላኔታችን ሊግ ነው እያለን ስለሆነ የሲቲ እና በአርሰናል መካከል ያለው ፉክክር መነሻ ብዙዎች ሊከታተሉ ይችላሉ። ልክ ነው። ግን ይበልጥ ግን በሀገራችን ከዛ የበለጠ እንደሚጠበቅ ምንም ጥርጥር የለውም። ግን የተጠበቀውን ያህል ጥሩ ጨዋታ አየን ወይ ካልከኝ በእንቅስቃሴው ደረጃ ማለት ነው አንጠልጣይ አልነበረ። ማለት ይሄ በሁለት አይነት መልክ ብመለከተው ደስ ይለኛል። ምልህ ልብ አንጠልጣይ የምትለው ምናልባት ጎሉ ማነው ጨዋታው በ1-0 ውጤት 90 ደቂቃ በማለቁ ልብ አንጠልጣይ ነው። ምክንያቱም ቡድኔ ያገባል ትላለህ ወይም ደግሞ አይገባበትም እንዳይገባበት ትጨነቃለህ። ስለዚህ ይሄ በጭንቀት የሚመጣ ልብ አንጠልጣይነት ሊኖር ይችላል። ግን በተረፈ ግን ይሄ hot የሆነ box to box የሆነ የማጥቃት ባህሪ ያለው አጓጊ quality የ football quality ን ብዙ ያላየንበት ጨዋታ ነው። ለእኔ football quality አላለም modern football quality ዎች ብዙ ያላየሁበት ጨዋታ ነው እና ጨዋታውን በተመለከተ ነው ይሄን የምልህ። ከጨዋታው በፊት ግን ያለውን ያው እንደተለመደው lineup ኡን ስመለከት ከባለሜዳው ማንቸስተር ዩናይትድ ያስገረመኝ ነገሮች አሉ። እሱ ምንድነው? Of course ምናልባት የተጫዋቾች ጉዳት አሰልጣኙን ለዚህ ዳርጓቸው ይሆን ጥያቄ ልታነሳ ትችላለህ። ግን በተረፈ የሶስት ተጫዋቾችን ነገር አነሳለሁ። አንድ የአማድ ዲያሎ ኢቮሪያው ልጅ starting lineup ውስጥ መግባት አንድ አስገርሞኛል። ሁለተኛ አምራባት እና ማኑ መሀል ላይ ከ back four ኡ ፊት ማድረጉ አምራባት ማሳለፋቸው ገርሞኛል። ሶስተኛው የካሴሜሮ central defense መሰለፍ ነው። እንግዲህ ይሄ ሶስቱንም በተርታ ሊልም እንግዲህ በየተራ አማድ ዲያሎ በፕሪሚየር ሊግ የመጀመሪያው starting lineup ነው እና ምናልባት አሁን ሰዎች ጥሩ እንቅስቃሴ አድርገው ስለነበረ ልክ ነው ሊሉኝ ይችላሉ። አሁን ግን የማወራው ከጨዋታው በፊት የገረመኝን ነገር ነው የምነግርህ። ምክንያቱም ይሄ ልጅ እንዴት ለዚህ ልጅ እድል ተሰጠው ብዬ እንድጠይቅ አድርጎኛል ለራሴ። ምክንያቱም አዎ ከጨዋታ በኋላ ግን ሜዳው ላይ አሳይቷል። ልክ ነው። እኔ ግን አሁን ማወራልህ ልክ live ከጨዋታ በፊት እንደነበር አድርጌ ነው የምነግርህ። እና በእንደዚህ አይነት ትልቅ match ማንቸስተር ዩናይትድ ማሸነፍ ግዴታው በሆነበት ጨዋታ እንደዚህ አይነት ልጅ ስታሰልፍ የሆነ ጥያቄ ትጭራለህ። አንድ ሁለተኛው የካሴሚሮ ጉዳይ ነው። ካሴሚሮ genuine central defense አይደለም። ለቦታው experience የለውም። በዚህ ላይ ደግሞ ከክሪስታል ፓላስ ጨዋታ ላይ በዕለቱ ቡድኑ ሲሸነፍ ትልቁ መነጋገሪያ point የነበረው እሱ ነበረ። እንደውም የ social media መቀለጃም ነበረ የነበረው። ስለዚህ አሁን በክሪስታል ፓላስ ላይ ኦልድትራፎርድ ላይ ጥሩ ያልነበረውን ተጫዋች እንዴት ነው ዛሬ ከፊት ለፊቱ ለሊጉ ዋንጫ ለመብላት ለሚጫወት ቡድን እንዴት ልታሰልፈው lineup ውስጥ እንዴት ታስገባዋለህ የሚል ጥያቄ እንዳነሳ አድርጎኛል። እንዴት አሰለፉት እዛ ቦታ ላይ ብዬ ጥያቄ እንዳነሳ አድርጎኛል። ይሄ የካሴሚሮ ሁለተኛ። ሶስተኛው የአምራባት ጉዳይ ነው። እርግጥ ነው ዛሬ አምራባት የተሰጠው ኃላፊነት ኦድጋርድን ከጨዋታ ውጪ ማድረግ ነው። በጣም shadow ያደረገው ነበር፣ ይከታተለው ነበር እና በተለይ አርሰናል ኳስ ሲይዝ በጣም ነፃነቱን ለማሳጣት ሲሞክር ነበር እና በ man marking ነበረ ሲንቀሳቀስ የነበረው፣ በብዛት አይቼዋለሁ፣ በተለይ መጀመሪያ 70 ደቂቃ ላይ። እና ስለዚህ የኃላፊነቱን እንዲወጣ መደረጉ ጥሩ ነው። Yes፣ ተሳክቶለታል። ግን starting ሆነ ስትመለከተው ለምን ብለህ ጥያቄ እንድጠይቅ ያደርጋል። ለምን starting እና እንትን ውስጥ ገባ? ምክንያቱም አሁን ማንቸስተር ዩናይትድ ኦልድትራፎርድ እንደመጫወቱ ከ11ዱ ተጫዋቾች ስምንቱ የ defensive ባህሪ ያላቸው ተጫዋቾች ናቸው። ሶስቱ ብቻ ናቸው የአጥቂ ባህሪ ያላቸው። እና ይሄን ስትገመግም ከጨዋታው በፊት ምን ብለህ ታስባለህ? በቃ ይሄ ቡድን የአርሰናልን game ለማበላሸት የመጣ team ነው ብለህ ለመከላከልና በ counter attack ለመጫወት የመጣ team ነው ብለህ ነው የምታስቀምጠው። ግን ማንቸስተር ዩናይትድ በ counter attack ተጫወተ ወይ ስትል no ነው የምትል። መልሴ no ነው። ዛሬ በ counter attack አልተጫወተም ማንቸስተር ዩናይትድ። ግን ሰውየው ይዘውት የመጡት training ያሰሩት በ counter attack እንዲጫወቱ፣ ምክንያቱም ከጨዋታው በፊትም አሰልጣኙ ሲጠየቁ ምን ብለዋል? አርሰናል የ possession team ስለሆነ የግድ ይሄንን መከተል አለብኝ የሚል ነገር ተናግረዋል። ስለዚህ አሁን ዛሬ ማንቸስተር ዩናይትድ የጎዳው አርሰናልን አክብሮ መምጣቱ ገብቷል። ምክንያቱም አርሰናል የፕሪሚየር ሊጉ የወቅቱ በ form ደረጃ best form ያለው አይደለም፣ በፕሪሚየር ሊጉ በአውሮፓ አድናቆት እየተሰጠው ነው። ስለዚህ ይሄ ደግሞ football psychology ላይ ማለት እግር ኳስ ውጤት ስታመጣ ውጤት ብቻ በምልህ በቴክኒክ፣ በታክቲክ፣ በቡድን ስራ ወይም በግለሰብ ብቻ አይደለም። ሳይኮሎጂ ደግሞ ላይ ብዙ ሚና አለው። ስነ ልቦና እዛ ውስጥ ትልቅ ሚና አለው። ስለዚህ አሁን ማንቸስተር ዩናይትድ ከጨዋታው በፊት አርሰናልን አክብሮ መጥቷል። ይሄ ደግሞ የስነ ልቦና ችግር ፈጥሮበታል። ገብቷል። ስለዚህ አሁን ለዚህ ጨዋታ ready አይደሉም። ለዚህ ነው ገብቷል። ጨዋታውን ተቆጣጥረውታል። ምን ብሏል? ግን አጨራረስ የለም። በረኛው አደጋ ሳይፈጠርበት የወጣው ራያ እና አስበው ጨዋታው ላይ ግን ስትመለከት አርሰናል እሳቸው የሚሉት የ ball possession team ስለሆነ ነው ያሉት። ግን አርሰናል ግን ስትመለከተው nervous ነበር። በአጠቃላይ ይሄ ያልተረጋጋ አርሰናል ነበር። ስለዚህ አሁን ያልተረጋጋ አርሰናል መሆኑን ስታውቅ በተለይ እንደ ኤሪክሰን አይነት ተጫዋች ቀድመህ ብታስገባው ኖሮ ጥቅም አልነበረም ወይ? ሌላ አላቅም፣ ሌላ ጥያቄ ልታነሳልኝ ትችላለህ። ግን አርሰናል ቀድሞ ጎል ማግባቱ ያንን ውጤት ደግሞ ይዞ መውጣቱ አድናቆት ሰጠዋል። Of course፣ ምክንያቱም ቅድም እንዳልኩ ዳቪድ ራያ ላይ ከባድ shoot ሳይደረግ፣ ማንቸስተር ዩናይትድ big chance ብዙ ሳይፈጥር ምናምን ብዙ ነገሮችን ልታነሳ ትችላለህ እና በኋላ እመለስላለሁ በቁጥሮቹ በተመለከተ። ግን ዛሬ ጥሩ ያልነበረው አርሰናል አዎ ልክ ኤምሬ አስቶን ቪላን ይዘው ኤምሬት ላይ ያሸነፉበትን አርሰናልን አርቴታ ሳይሆን የኤምሬን style ተከትሎ ነው የመጣው ዛሬ አርሰናል። ገብቶሃል። አሸንፎ ተከላክሎ በጥንቃቄ football ጎል ሳያስቆጥር ጎል አግብቶ clean sheet አስቆጥሮ ህይወት እንዲኖረው አድርጎ እንዲወጣ አስደርጎታል። እና ይህ ማለት ግን ዛሬ አርሰናል ጥሩ form አሳይቶ በመውጣቱ ልትወቅሰው አትችልም። ምክንያቱም ይሄ ስንተኛው ሳምንት ነው? 2 ሳምንት ነው። 34፣ አዎ፣ እስከ 34ቱ፣ አዎ፣ 37ቱ ጨዋታ ውስጥ በትንሹ በትንሹ 32 እና 31ዱን አስተማማኝ የጨዋታ እንቅስቃሴ አድርጎ ነው ያሳይ። ይሄ ደግሞ ያጋጥማል። ምክንያቱም እግር ኳስ አንዳንዴ ሁሌ እነግርሃለሁ፣ አንዳንዴ ከ mood ጋር ይሄዳል። Of course የተጋጣሚህም tactical approach ም እንዳለ ሆኖ ማለት ነው። እና ስለዚህ አርሰናል ዛሬ ለአርሰናል ደጋፊዎች ውጤቱ ነበር ወሳኝ። ምክንያቱም ህይወት ውስጥ ሁለት ጨዋታ ፊት ለፊት ያለው ሲቲ ስላለ ለአርሰናል ህይወት እንዲኖር፣ እንዲቀጥል፣ ህይወት እንድትቀጥል በአርሰናል ቤት ውስጥ አድርጓል። ስለዚህ የአርሰናል ደጋፊዎች ጥሩ form ባለማሳየቱ ሊከፉ አይችሉም። አሁን ሁሌ እንደዚህ አይነት ጨዋታ ተጫውቶ ቢያሸንፍ yes ይሄ ሙትቻ ቡድን፣ የሚከላከል ቡድን፣ risk የሚያወስድ ምናምን ብለህ ልትተቸው ትችላለህ። ግን እንደዚህ አይነት ጨዋታን ደግሞ adapt አድርጎ ማሸነፍ መቻሉ ደግሞ ሌላ positive። የድሮ አርሰናል ቢሆን እኮ እንደዚህ አያሸንፍም። አርሰናል best ካልሆነ በስተቀር አያሸንፍም። ስለዚህ ይሄንን በ positive መልክ ደጋፊዎች ይወስዱታል የሚል እምነት አለኝ። ይሄንን ነው የምልህ ከጨዋታው በፊት።
ከጨዋታው በፊት እንደው የሚነሳ ነገር ብትለኝ ላስቀምጥ የምችለው ነገር የማንቸስተር ዩናይትድ እንዳነሳሁም የተከላካይ ጥምረቱን ትመለከታለህ። እንደውም አንድ ቁጥር እያየው ነበረ። የአሰልጣኝ ኤሪክ ቴንሃግ በዘንድሮ የውድድር ዓመት ያው አውቃለሁ በጉዳት ምክንያት በትልቁ የተጎዱ እንደሆነ የሚያሳይ ነውና 14 የተለያየ የተከላካይ ጥምረቶችን በዚህ የውድድር ዓመት ተጠቅሟል። የዛሬውን ጨምሮ ማለት ነው። ባለፈውም ተመሳሳይ ይሄንን የትናንቱን ጨምሮ ተመሳሳይ ነገር ነው ስንመለከት የነበረው የጆኒ ኢቫንስ እና እንደዚሁም ደግሞ የካዚሜሮን እንቅስቃሴ። ከዛ ውጪ የፕሪሚየር ሊጉ ቴሌቪዥን ጨዋታው ሲጀመር በግራ በኩል አሮን ዋን ቢሳካን በቀኝ በኩል ደግሞ ዲዮጎ ዳሎን ያደርጋል። ነገር ግን ጨዋታው ላይ ስትመለከት ቢሳካ በቀኝ እንዲሆን ነው የተደረገው። ዋነኛው ምክንያት ደግሞ የቡድኑ አስቸጋሪው ተጫዋች በ creativity ወይም እድሎችን የሚፈጥሩ አስቸጋሪው ተጫዋች ሊሆን የሚችለው በአርሰናል በኩል ከግራ መስመር እየተነሳም ተጽዕኖ ሊፈጥር የሚችለው ሊያንድሮ ትሮሳር አለ እና ትሮሳር ደግሞ እንደዚህ በማትጠብቃቸው ጨዋታዎች ያው ዋናው ፈጣሪ ነው እያልኩ አይደለም፣ የነሳካ መስመር እንደሆነ ይታወቃል። የአርሰናል ዋነኛው የግብ ምንጭ ኦዴጋርድ፣ ሳካ እንደዚሁም ደግሞ ቤን ዋይት ያሉበት፣ ነገር ግን አንዳንድ እድሎችን ራሱ overlap እያደረገ ዴክላን ራይስ ከዚህም በተጨማሪ ትሮሳርም አለ እና ያንን ቦታ የበለጠ ጥብቅ ከማድረግም የመጣ ይመስላልና ያንን አሰላለፍ በዛ በኩል አሰልጣኝ ኤሪክ ቴንሃግ እንዲጠቀሙ የተገደዱ ይመስላል። ከዛ ውጪ እንደዚሁ የአማድ ዲያሎን ጉዳይ አንተ ስታነሳ ነበርና ቡድኑ ብዙ ተቸግሯል። በተለይም ያው ዲያሎ የተወሰነ እንቅስቃሴው ጥሩ ነበር። አንዳንድ እድሎችን ለመፍጠር ኳስ ሲይዝ ልክ እንደ ሌላኛው ተጫዋች እንደ ጋርናቾ የሚያስፈራው የዩናይትድ ተጫዋች የነበረው እሱ ነበረ። ነገር ግን ተደጋጋሚ በሚጠበቅበት ልክ እናንተ በመግቢያ ስታነሳ እንደነበረው አማራጮች ቢኖሯቸው ኑሮ ይሄንን ተጫዋች ቋሚ ያደርጉታል። ትልቅ ጥያቄ ነው ሆኖ የምትመለከተውና ዩናይትድ ቤት ተጠባባቂ ወንበር ላይ አሰልጣኙ አስቀምጧቸው የነበሩትን እንደውም ከ2 ሳምንት በፊት ከዳዊት ጋር እንደዚሁ ስናወራ ነበር እና አሰልጣኙ በዩናይትድ ቤት የሚኖራቸው ቆይታ ትልቅ ጥያቄ ውስጥ ስለገባ በሚል አንዳንድ ተጫዋቾች እንደ ኢታን ዊትሊ 88ኛው ደቂቃ ላይ ራስሙስ ሆይሉንድን ቀይሮ የገባው ተጫዋች፣ ከዚህም በተጨማሪ ደግሞ ሀሪ አማስ የሚባል ሌላ ታዳጊ አለ። ሀቢብ ኦጉዌኔ የሚባል ሌላም እንደዚሁ የወጣት ቡድኑ ተጫዋች የነበረ፣ እነዚህን ወደ ተጠባባቂ ወንበር አምጥተው ነውና ምን ያክል አሰልጣኙ በተጫዋቾቹ ጉዳት እንደተቸገሩ የሚያሳይ ነው። ከአርሰናል አንጻር ስትመለከተው ያው አሁን በቃ ግልጽ እየሆነ ያለው ነገር የሌላኛው ተጫዋች ዩሬን ቲምበር ካልመጣ በስተቀር አሁን ቶሚያሱ የውድድር ዓመቱም ሊጠናቀቅ ነው። እርግጥ የግራ መስመር ተከላካይ ሆኖ የቡድኑ አሁን ተመራጩ ተጫዋች እሱ እንደሆነ አሁንም የተመለከትንበት ነው። የቶማስ ፓርቲ፣ ኦዴጋርድ፣ ራይስ እንቅስቃሴ አሰልጣኙ እንደማይነካው ያየንበት ጨዋታ ሆኖ ነው የተመለከትኩትና ከጨዋታው በፊት ይሄንን ነው ልናነሳ የምንችለው። ወደ እንቅስቃሴው እንግባና ሁሴ ነው ምን አይነት ሁኔታዎች ነበሩ? አንተ ጨዋታውን በየ15 ደቂቃው እየከፈልክ ነው የምታነሳውና የተወሰኑ ነጥቦችን አንሳና እኔም ደግሞ ያዩቸውን እንጨምራለን።
አዎ፣ እንግዲህ የአንድን ጨዋታ physiognomy እንደው ትንሽ በትንሹ ለመረዳት ከፈለግ አንድ 15 እና 20 25 ደቂቃ ይበቃል። የጨዋታውን አንድ ሰዓት መጠበቅ ማለት ሙሉ 90 ደቂቃ መጠበቅ ያን ያህል of course እግር ኳስ ተለዋዋጭ ነው፣ ግን የሆነ የሚሰጥህ ነገር አለ፣ ስሜት ይሰጥሃል። እና ከዛ መነሻ አርሰናል የመጀመሪያ 2 እና 3 ደቂቃ ላይ አስፈሪው አርሰናል ይመስል ነበር። በቃ ለማሸነፍ የመጣ፣ ፈጥኖ ላይ ሜዳ የሚገባ፣ compact ሆኖ ፕሬስ የሚያደርግ፣ ተጋጣሚን የሚያስጨንቅ ምናምን አይነት ሆኖ ነበር የመጀመሪያ 2-3 ደቂቃ እና ኮርናም ቶሎ አገኘ። የአንድ quality ያቸው ነው። ግን ይሄ ለ3ና 4 ደቂቃ ነው እየዘለቀው። ማንቸስተር ዩናይትድ ፈጣን መልስ ነው የሰጠው ወዲያው እና እንደውም የፓርቲ ስህተት ሆሊውድ አግኝቶ ያው አባዬ ቤት ለቀቀው እንጂ ኳሱ መጠቀም የሚችል ነበረ ሰው እንደሆነ box ኡ አካባቢ። እና በተቃራኒው ደግሞ ማንቸስተር ዩናይትድ ኳሱን በመሬት በመቀባበል የተሻለ ነበር። መረጋጋትም ይታይበት ነበር። ይህ ማለት ኳሱን በመያዙ በኩል ማለት ነው። የመጀመሪያ first 15 ደቂቃ stat ኡ ስትመለከት 64% ball possession ነበረው ማንቸስተር ዩናይትድ። xG ያቸው ግን ሁለቱም 0.28 0.28 ነበር እና ሶስት shoot አድርጓል ማንቸስተር ዩናይትድ፣ አርሰናል ሁለት፣ on target ግን አንድ ነው ያደረገው። ማንቸስተር ዩናይትድ ምንም ዜሮ on target አላደረገም እና ይህን ስትመለከት ቁጥሩ more ለማንቸስተር ዩናይትድ more possess አድርጎ እንደተጫወተ የተሻለ እንደነበረ 15 ደቂቃ ሰጠል። ግን ይሄ እያለ ነው 20ኛው ደቂቃ ላይ ያልታሰበው ጎል። ያው of course የሃቨርትስ role ትልቅ ነበረ ለትሮሳር ጎል መግባት። ምክንያቱም ካሴሚሮ ቅድም ያልኩ ነገር አለ፣ በ build up ላይ ዘግይቶ ነው በኋላ። ስለዚህ ሃቨርትስም ቤን ዋይትን provoke አድርጎት እሱም pass አደረገለት፣ እሱም ለትሮሳር center አድርጎ ትሮሳር ደግሞ እንደ ነገሮች ላይ ቶሎ ነው first ብረቱ ላይ ቶሎ ይደርሳል ወይ ያውቀዋል፣ timing ኡን ያውቀዋል። እንደዚህ አይነት ነገር ላይ ጥሩ አፈንፋኝ ነው የሚባለው።
አነፍናፊ።
አነፍናፊ አይነት ስለሆነ ጎል አስቆጠረ። ይሄ ላልተረጋጋው አርሰናል ጥሩ ነው። በተለይ ደግሞ defense ኡ ጥሩ ለሆነ ቡድን away ወጥተህ ማንቸስተር ሲቲ ከስንት ጊዜ በኋላ ነው እንግዲህ በደረጃ የበለጣቸው አንደኛ የተረከበው እና ስለዚህ አስደንጋጭ ጫና ያለው game ነበረ ለአርሰናል እና ይሄ ጎል ደግሞ በተወሰነ መልክ እፎይታ ይሰጣቸዋል። ትንፋሽ እንዲያገኙ ገብተዋል። ትንሽም ቢሆን ትንፋሽ እንዲያገኙ ያደርጋቸዋል እና በነገራችን ላይ ትሮሳር መነሳት አለበት። በአርሰናል በርካታ ጎሎች ከየአቅጣጫው ይገባሉ እንደምታውቀው። ግን የዘንድሮውን ቁጥር ስትመለከት፣ አንድ ቁጥር ስትመለከት አሁን በአርሰናል ውስጥ top scorer ኡ ቡካዮ ሳካ ነው፣ 16 ጎል አግብቷል። ሁለተኛው ሃቨርትስ ነው፣ 12 ጎል አግብቷል። ሶስተኛው ሊያንድሮ ትሮሳር 11 ጎል አለው። 11 ጎል ስልክ ከዚህ ጨዋታ በፊት አሁን 12 እኩል ከሃቨርትስ ጋር እኩል ግን ቡካዮ ሳካን ስትመለከተው 16 ጎል ያገባው በ178.2 ደቂቃዎች ውስጥ ነው የሚያገባው። በየ178 ደቂቃ ነው አንድ ጎል የሚያገባው። ሃቨርትስን ስትመለከተው ደግሞ በየ204 ደቂቃ ውስጥ ነው፣ 204.9 ደቂቃ ውስጥ ነው ጎል የሚያገባው። ሊያንድሮ ትሮሳር ግን አንዱን ጎል ያገባው በየ136 ደቂቃ ውስጥ ነው። ይህ ማለት አርሰናል ከሚሰጠው ጠባብ እድል ከፍተኛ ጥቅም ይሰጣል ማለት ነው። ገብቶሃል? ከፍተኛ ጥቅም ይሰጣል ማለት ነው እና ይሄ በአርሰናል ክለብ ውስጥ የሰጠው stat ን ነው ያነሳው። በፕሪሚየር ሊጉ ደግሞ ስትሄድ ዲዬጎ ጆታ ነው በየ115 ደቂቃ አንድ ጎል የሚያገባው። ከዛ ቀጥሎ የምታገኘው ኤርሊንግ ሃላንድን በ125 ደቂቃ ያስቆጥራል። ቀጥሎ ሶስተኛ የምታገኘው ትሮሳር ነው፣ 128.8 ደቂቃ ውስጥ ያገባል።
ከዛ ኦሊሴ 131.9፣ አደባዮ 134.3 እያለ ይወርዳል። ይሄ ማለት እንግዲህ ያው ዲዮጎ ጆታ እንኳን ብዙ እድል ሳይሆን ለጉዳት የተዳረገ ስለሆነ በጉዳት ምክንያት ብዙ service ለመስጠት አልቻለም፣ አገልግሎት መስጠት አልቻለም። ኤርሊንግ ሃላንድ ያው ምንድነው ጤነኛ ከሆነ በሲቲ starting lineup ውስጥ የሚሰለፍ ሁሉ ጊዜ ተሰላፊ ቋሚ ተጫዋች ነው። ምንም ትሮሳር ግን ተጠባባቂ ተጫዋች ነው። አሁን ነው እንደውም የምልህ አሁን ላለፉት እንግዲህ ማነው አሰልጣኝ ማነው አርቴታ ለአራተኛ ጊዜ ነው ይሄንን lineup ይዞ ሲመጣ። ምክንያቱም ሶስቱንም ጨዋታ በስኬታማ ስለሆነ፣ ስለዚህ አሸናፊ ቡድን ደግሞ ብዙ ጊዜ አትለውጥም። ስለዚህ ነው ለአራተኛ ጊዜ ይዞ የመጣው። ምክንያቱም ትሮሳር የእሱ መጀመሪያ ምርጫ አልነበረም፣ ግን የማርቲኔሊ መጎዳት ለትሮሳር ቀዳዳ ከፈተ። ልጁ ደግሞ እድል ሲሰጠው ነው በየገባበት ምንድን ነው በተሰጠበት እድል ተጠቃሚ ነው። ስለዚህ አሁን ይሄ ልጅ ለዘንድሮ አርሰናል እዚህ መድረስ ያለው impact ከፍ ያለ ነው። ስትመለከተው ዝም ብሎ ደቃቃ ብዙ አይሰራም ብለህ የምትጠብቀው ነው። ግን ባለው ጉልበት በተወሰነ እንትን ላይ እንትን ስኬታማ ሲሆን ታያለህ። Of course 90 ደቂቃ የመጫወት ብቃቱ ምን ያህል ነው ጥያቄ ምልክት ልታነሳ ትችላለህ። ግን አሁን ስትመለከት ምክንያቱም አርሰናል በጣም mobility ያለው team ስለሆነ ትንሽ ይቸገራል ብዙ ትንፋሽ ላይ እና ግን በጉልበትና ጥሬ ጉልበት ባለው ሰዓት ግን timing ኡ፣ ጨዋታ የማንበብ አቅሙ፣ anticipation ኑ በጣም ጥሩ ነው፣ በጣም ጥሩ ነው። ስለዚህ ይጠቀማል እና ይሄ ጎል ለትሮሳር ብቻ ሳይሆን ለአርሰናል ጥሩ ጥሩ ስነ ልቦና advantage ሰጥቶታል እና ያረጋጋዋል። አርሰናል ይሄ nervous የሆነው አርሰናልን አሁን ያረጋጋዋል የሚል እምነቱ ነበረኝ ጎሉ ከገባ በኋላ። ምክንያቱም ከጨዋታው ፊት ታስታውስ እንደሆነ እናንተ ስናገር የመጀመሪያ 30 ደቂቃ ውስጥ 20 25 ደቂቃ ውስጥ ካገባ አርሰናል ጎሎች ብዬህ ነበረ፣ ታስታውስ እንደሆነ ያ ነገር ይከሰታል ብዬ ነበረ። ግን አርሰናል ትልቁን quality አጥቶ ነበር። የአርሰናል ትልቁ quality የአእምሮ connection ነበር። Mental connection ለእኔ ለሁሴን የአእምሮ ግንኙነታቸው ነው ለእኔ በጣም best quality ያቸው እና ይህንን የአእምሮ ግንኙነት miss አድርገው አንዳንዴ በደመነፍስ ነበረ ሲንቀሳቀሱ የነበሩ ስመለከታቸው nervous ነበሩ። ምክንያቶቹም በኋላ አነሳላለሁ። ይሄ የተፈጠረው ማንቸስተር ሲቲ እየሰማኝ ነው?
እየሰማሁ ነው፣ እየሰማሁ ነው።
አዎ፣ ማንቸስተር ሲቲ ስላሸነፈ ተጽዕኖ ፈጥሮበት ነው ወይንስ ሁሉም አርሰናል ያሸንፋል ብሎ ትልቅ ቦታ ስለሰጠው እነሱም ሂሳብ ሰርተው ነው የመጡት ወይ የሚል ጥያቄ እንድታነሳ ያደርጋል። ምክንያቱም ትናንትና ቅዳሜ ዕለት ስናወራ የቢቢሲው predict የሚያደርገው ማነው ሰተን 5-1 ነበር። እንደውም እኛ ተረው ነው 5-1 እንዴት ደፈረ ብለህ ነው ነበር። እንግዲህ አስበው ትልቅ ሚዲያ ላይ ወጥተህ 5-1 ስትል ይሄ ሂሳብ በብዙዎች የአርሰናል ደጋፊዎች ነበር እና ይሄ ደግሞ አርሰናል ብቻ ሳይሆን underdog የሆኑ team ኦች በተለይ ደግሞ ትልቅ ስም ያላቸው team ኦች በትላልቅ ጨዋታ ላይ ወሳኝ ነው። የባየር ሙኒክ ስኬት እኮ 2-2 ይሄ ነው አንዱ የኤምሬቱ ስኬት እና በዚህ በኩል የአእምሮ connection ኣቸው ጥሩ አልነበረም። ሌላው mobility ያቸው ጥሩ ነው። ያለ ኳስ የሚያደርጉት mobility ምን እንደነካቸው አላውቅም፣ ዘጭ ያለ ነበር፣ ወርደው ነበር እና ለምሳሌ ሌላ ጊዜ የምትመለከተው አርሰናል ኳስ የያዘው ተጫዋች ሲይዝ እሱን ኳስ የያዘውን ተጫዋች ለመቀበል ኦፕሽኖች ይሰጧቸው ሁለት ሶስት ተጫዋቾች በዙሪያው ይኖራሉ፣ ብቅ ብለው ይመጣሉ፣ ብቅ ብለው ይመጣሉ። ዛሬ ግን ይሄ mobility የለም። ስለዚህ አሁን ኳስ የያዘው ተጫዋች በቀላሉ ይቀማል ወይም ጨልሞ ኳስ ስትይዝ ይጨልምብሃል። ገብቶሃል? አንዳንዴ
አማራጮችን ማጣት ማለት ነው።
አማራጮች ስታጣ ይጨልምብሃል። ሲጨልምህ ደግሞ በደመ ነፍስ ነው የምትጫወተው እና pass ኦችህ correct accuracy የላቸውም፣ perfect አይሆኑም እና ኳሶቹ ሲበላሹ ነበር። እንደውም እኔ ስመለከት እንግዲህ አርሰናል አንድ ሳምንት እንደውም ላለፉት አንድ ወር በደንብ ረፍት ያደረገው ይህን ሳምንት ነው። ስትመለከተው አንድ ሳምንት አርፏል ሲመጣ እና አንድ ሳምንት አርፎ መጥቶ እንደዚህ አይነት የድካም መንፈስ እንግዲህ ድካም ይመጣው አንድ ከጨዋታ ከመደራረብ ነው። ስለዚህ ከጨዋታ መደራረብ የመጣ ድክመት አለ። ይሄ ድካሙ የስነ ልቦና ነው። እቺ የማንቸስተር ሲቲ የማሸነፉ እንትን የማሸነፉ ነገር ዛሬ በቃ draw እኮ ቢያደርጉም በቃ ወጪ ነበሩ ታውቃለህ። እና ስለዚህ accuracy ያቸው መጥፎ ነበር። ኳስ accuracy ደግሞ ጥሩ ከሆነ ኳሱ forward አይሄድም፣ ገብቷል፣ ወደፊት አይሄድም እና continuity አይቀጥለውም የለውም። እና ይሄ ችግር ለአርሰናል ትልቅ ትልቅ ማነቆ ነበር። Of course ስለዚህ በተለይ back four ኦቹ ኳሱን አደራጅተው ለመውጣት ሲወጡ እንደ ወትሮ ሌላ ጊዜ ወይ ራይስ ይመጣል፣ ወይ ኦዴጋርድ ይመጣል፣ ወይ ፓርቲ ይመጣል። አሁን ግን የሚቀበላቸው ሰው ስለሌለ ኦዴጋርድ በአምራባት እየተያዘ ነው። በጣም shadow ስላደረገው ነው መሰለኝ ሞራሉ ተነካ ይሁን አልገባኝም። እና እንደውም መልበሻ ቤትም ሲሄድ ሊከተለው ይችል ነበር ዛሬ ስመለከተው መጀመሪያ 70 ደቂቃ ውስጥ። እና በቃ ኦዴጋርድ ዝም ብሎ እንትን ነበር፣ ገብቷል አለ ማለት ይከብደኛል። ምክንያቱም ያ የነበረው ኦዴጋርድ የለም፣ ፓርቴም ተመሳሳይ ነው። እና ዝም ብሎ ኳሶቹ recycle ሲደረግ ትመለከታለህ። ይህ ወደ ኋላ ይመለሳል። ከዛ ደግሞ በረኛው በረጅሙ ግራ ገብቶ long pass ለሀቨርትዝ ሲልክ ትመለከታል። እና of course የማንቸስተር ዩናይትድ እኔ እንደውም ኦዴጋርድ እና ፓርቴን አርቴታ በጣም በጣም ሲበዛ ታግሷቸዋል ነው የምልህ። ለእኔ መቀየር የነበረባቸው እንደው ከ60 ደቂቃ፣ እንደው 60ም በጣም ሲበዛ ነው፣ 45 እና እንደው ሊለወጡ ይችላል። ምክር መክሯቸው 10 ደቂቃ ጠብቆ ለውጥ ከሌለ መቀየር ነበረበት። 55ኛው ደቂቃ ላይ እንደው maximum 60ኛው ደቂቃ መቀየር ነበረበት። ዛሬ ዋጋ ይከፍል ነበር። ቢሸነፍ ኖሮ የፓርቴና የኦድጋርድ እድል መስጠት ብዙ ተቃውሞ ያነሳበት ነበር። ግን ይሄንን ስናደርግ ግን ለማንቸስተር ዩናይትድም credit መስጠት አለብን በነገራችን ላይ፣ ምክንያቱም ማንቸስተር ዩናይትዶች ተጫዋቾች በሁሉም ዞን የቁጥር ብልጫ ነበራቸው። ቅድም እንደነገርኩ እነሱ ከአርሰናል ተጫዋቾች ይበልጥ fresh ነበሩ እና intensity ው እነሱ ጋር ነበር የተሻለ ከአርሰናል። በ high press ያደረጉ ነበር። ላይኛው ሜዳ ሄደው ያስጨንቋቸዋል። ኳሱንም በሚገባ ተደራጅተው ይወጣሉ እና የአርሰናል ደግሞ counter pressing ራሱ ዛሬ ዜሮ ስለነበረ ነፃነት አግኝተዋል። ገብተዋል፣ ነፃነት አግኝተዋል እና ይሄ እንቅስቃሴያቸው ለመረጋጋት ለደጋፊው ሞራል እንዲሰጣቸው አድርጓቸዋል። ገብቶሃል? ምክንያቱም እንደዚህ አይነት እንቅስቃሴ ሲያደርጉ አላየም እስከዛሬ ማንቸስተር ዩናይትድ ደጋፊው። የሚገርም ግን በስምንት የተከላካይ ባህሪ ያሉ ተጫዋቾች እኮ ነው ይህን እንቅስቃሴ ያደረገ። ይሄ እኮ የሚሰጥ እንዴ ኳስን ለሚያነብ ሰው፣ ኳስን ለሚያውቅ ሰው እንዴት ሊፈጠር ይችላል ትላለህ። ምክንያቱም እንደዚህ አይነት እንቅስቃሴ ስታደርግ፣ ምክንያቱም በአንድ ቡድን ውስጥ ስምንት የተከላካይ ባህሪ ያላቸው ተጫዋቾች ካሰለፍክ የ creativity ችግር ያጋጥም። Of course final third ላይ creativity ችግር ነበረበት ዛሬ፣ big chance ኦች መፍጠር አልቻለም። ግን በተወሰነ መልኩ ተቆጣጥረውታል። ግን አሰልጣኙ ገብተዋል ያላሰበው ታክቲክ እዛ ሜዳው ላይ የተፈጠረ ታክቲክ ነው ለእኔ ለሁሴን፣ ገብተዋል። ምክንያቱም ስምንት የተከላካይ ባህሪ ይዘህ ኳስ ይዘህ አትጫወትም። Plus ከጨዋታው በፊት አርሰናል possess የሚያደርግ ቡድን ስለሆነ ነው አምራባት ነው ያሰለፍኩት ብሏል። ገብቷል። አሁን ስለዚህ ይህን ስትመለከት የሆነ የሚጋጭ ነገር ያለ ይመስለኛል እንደኔ ልምድ። እና አርሰናል ግን mobility ው የለም። Mobility ው ደግሞ ካሌለ ይሄ simple football with intensity የሚለው ነገር አይሰራም። ምክንያቱም በ intensity ው ተበልጧል። Simple football ለመንቀሳቀስ አልተረጋጋም። የአእምሮ ችግር ነበረበት እና ልክ team ኡ ደግሞ mobility ካሌለው፣ ያ የታወቀው simple football base ያደረገ football ማይጫወት ከሆነ የፉልሃም አይነት ሽንፈት ነው የሚያጋጥመው። ፉልሃም ላይ የተሸነፈው ጨዋታ በቃ እንደዚህ ነበር። Mobility አልነበረም፣ ድካሞች ነበሩ። እዛ እንኳን ያን ዕለት የድካም ነበር። ዛሬ ግን አንድ ሳምንት አልፎ ነው የመጡት። የድካም አይደለም፣ የአእምሮ መጨነቅ ይመስላል። እና የአስቶን ቪላም የሁለተኛው second half 45 ደቂቃ ላይ ያደረገው እንቅስቃሴ ተመሳሳይ ነበር፣ አርሰናል ያን የተሸነፈበት ማለት ነው። እና ግን አርሰናል defense ኡ በተለይ ሳሊባ best ነበር። በጣም ጥሩ ነበረ ሳሊባ እና timing ኡ ጥሩ ነበር። ጨዋታ ማንበቡ፣ መረዳቱ እና የአእምሮ ፍጥነት ጥሩ ነበረ ሳሊባ። እና እሱ በመኖሩ በቃ ማንቸስተር ዩናይትድ በ ball possess ቢያደርግም best ሆኖ ቢጨርስም ግን አደጋ በመፍጠር በኩል የአደጋ መፍጠሪያ ቁጥሮችን ስትመለከት ደካማ ነው ትላለህ። የአደጋ ቁጥሮች መለኪያዎች ምንድን ናቸው? አንደኛ ተጋጣሚ ላይ ምን ያህል big chance ፈጠርክ ነው። በ90 ደቂቃ ውስጥ ምንም እንዳልፈጠረ ታውቃለህ። ማንቸስተር ዩናይትድ እንደዛ ኳሱን ይዞ ምንም big chance መፍጠር አልቻለም። Big chance ደግሞ ካልፈጠርክ on target፣ ሁለተኛው ደግሞ መለኪያ on target አድርጋል ወይ፣ ከ penalty box ም on target shoot አድርጋል። First 45 ደቂቃ እኮ ዜሮ ነው on target ኡ። Second half አንድ ነው ያደረገው መሰለኝ ካልተሳሳትኩ። ምንም አላደረገም።
ሁለት።
ሁለት second half ሁለት። ሁለቱ እኮ አንደኛው የአንቶኒ ቡፍ ያለች እኮ ናት። ሄዶች እኮ ቢመታት እኔ እንጃ አንድ የ5 ዓመት ህፃን ይዛት ኳስ ነው፣ ፊት ለፊት ነው ዝም ብሎ የመታለት እኮ መታት በለው። Anyway ግን ይቆጠራል። ከዛ ውጭ ግን xG ው ነው እንግዲህ ሶስተኛው ደግሞ የአደጋ መፍጠሪያ መለኪያ xG ው ነው እና expected goal ስትመለከት first half ላይ 0.44 ነበረ የማንቸስተር ዩናይትድ፣ የአርሰናል 0.98 ነው፣ እጥፍ ነበረ እሱ እንደው። እና ስለዚህ አሁን በዚህ መነሻ team ኡ ውጤታማ ምክንያቱም ለመሰለ በ training የመጣ አይደለም፣ ገብቶሃል? እዛ on the spot ተከላክለን በ counter attack እንጫወታለን ያሉት ቡድን ተጋጣሚያቸው ጭራሽ በ low block ሲጫወትባቸው አየህ አሁን creativity ከየት ይምጣ? ምክንያቱም creative ተጫዋቾች የሉም ማለት big chance የሚፈጥሩ ተጫዋቾች የሉም እና በዛ ማለቅ ችሏል first half ኡ። ይቅርታ ብዙ አወራሁብህ መሰለኝ። እና second half ኡን ስትመለከት በአብዛኛው ከ first half rhythm የወጣ አይደለም። የ second half ጨዋታውን ስትመለከተው በአብዛኛው ተመሳሳይ ባህሪ ያለው ነው። ሜዳውን በመቆጣጠር game ኡን handle በማድረግ በኩል ማንቸስተር ዩናይትድ በጣም የተሻለ ነበር። ሆኖም ግን defense ኡን በጥሶ ራያ ላይ አደጋ ለመፍጠር በጣም ተቸግሯል እና ጨዋታው ሲያልቅ ቅድም የነገርኩ ሶስቱን አደጋዎች ስትፈጥር ሶስቱ አደጋዎች ማለት ነው xG ው አጠቃላይ 96 ደቂቃ ውስጥ 0.64፣ የአርሰናል 1.71። Big chance ምንም አልፈጠረም። አርሰናል አንድ ፈጥሯል። On target ማንቸስተር ዩናይትድ ሁለት ነው ያደረገው ቅድም ያልከው፣ አርሰናል አምስት ነው ያደረገው። እነዚህ ናቸው እንግዲህ የአደጋ መፍጠሪያዎች መለኪያዎች ዋናዎቹ እነዚህ ናቸው። እና ግብ ጠባቂን ደግሞ ለአደጋ ካላጋለጥከው የያዝከውን ውጤት ይዘህ ትወጣለህ። እና ስለዚህ አሁን ዘንድሮ አርሰናል የሚለየው አንዱ quality ልከላከል ካለ፣ ጨዋታውን አንብቦ adapt አድርጎ no ዛሬ ቀናችን አይደለም እንከላከል ካለ ውጤቱን ይዞ የመውጣት quality እንዳለው፣ ጨዋታን adapt የማድረግ ማለት ነው quality እንዳለው አሳይቷል ለማለት ነው። እቀጥላለሁ በኋላ ስለ ጨዋታው ይሄንን ነው ምን
እንዳነሳው ነው እንግዲህ የአርሰናል የመጀመሪያ ጨዋታውን የጀመረበት ሁኔታ እንደውም 50ኛው ሰከንድ ላይ ነው የመጀመሪያው ነው የማዕዘን ምት በጨዋታው ማግኘት የቻለው እና አርሰናል እጅግ በጥሩ ጀምሮት እንደነበረ የሚያሳይ ነው። እንዳነሳው ግን ወዲያውኑ ነበረ በተለይም ደግሞ የማንቸስተር ዩናይትድ ተጫዋቾች ፕሬስ ለማድረግ የአርሰናል ክልል ውስጥ በኃይለኛ በ aggressive pressing፣ በ counter pressing ኳሱን ነጥቀውት ነው አይደለ? ያንን ቶማስ ፓርቴይን ነጥቀውት ነበረ እና ወዲያውኑ ነበር ምልክት አሳይተው
ሰማይ ላይ የለቀቀው እንትና።
ያ ሆይሉንድ ወደ ላይ የወጣው ኳስ እና
አባዬ ቤት የላከው ኳስ።
በጥሩ አባዬ ቤት።
አባዬ ቤት ነው የለቀው ኳስ። ዳዊት እንደዛ ይላል። ዳዊት ሰማይ ላይ ስለቀው አባዬ ቤት ይላል። ምን አውቃለሁ አባዬ ማናቸው
አላውቅም። እሺ።
ትርጉሙ የአባዬ ቤት ሰፈር ሜዳ ውስጥ አንዳንዴ ስትጫወት ኳስ ጠልዛ አታውቅም። አሁን እኛ ለገሃር ቀበሌ 10፣ እኛ ለገሃር ስትመጣ ድሮ ቀበሌ 10 ሜዳ ነበር እና ኳስ ስንጫወት ከጎሉ ጀርባ የነ ሪኒ ቤት አለ። ሪኒ ታውቀዋለህ? ቡና ተጫዋች የነበረ አታውቅም አንተ እንኳን። እና ኳስ በቃ ኳሱ ሲጠለዝ እነሱ ቤት ነው የሚገባው እዛ እና እሱን ነበረ ማውቀው። ዳዊት ደግሞ ከየት እነሱ እሱ ያደገበት ሰፈር አባዬ
አባዬ ናቸው ጎረቤቱ።
አባዬ ቤት ይላል።
አባዬ ቤት ይሆናል።
እኛ እነ ሪኒ ቤት ነበር የምንለው። እኛ እነ ሪኒ ቤት ነበር የምንለው።
ዳዊት አባዬ ቤት ጥሩ ነው እና ኳሱን እንግዲህ ደርቦት ነው የራሱ ነገር በግራው ሲመታ ቀኝ እግሩን ነው ኳሱን ነክቶት የወጣው እና ከዛ በኋላ ዩናይትድ መልሶ ጫና ለመፍጠር ጥረት አድርጎ ነበር። እንዳነሳው የ creativity ችግር አለ። ነገር ግን ወደ ግብ በመቅረብ ረገድ የተሻለ ነበር እና በመጀመሪያው 15 ደቂቃ ይህንን ነገር ነበር ስንመለከት የነበረው። እንደውም ፒተር ድሩሪ እና ያው በስካይ ነው ጨዋታ ብዙ ጊዜና የራሱ ጋሪ ኔቪልም ይህንን ነገር ነበረ ሲያነሳ የነበረው፣ ዩናይትድ በጥሩ እንደጀመረ እና game ኡ ላይ እንደሚቆይ የሚያሳይ እንቅስቃሴ ነበር የሚል አስተያየትን ነው። ልክ ከ20ኛው ደቂቃ በኋላ እስከ 30ኛው ደቂቃ ያለውን ከፍለን ብናየው ሁሴኑ አንድ ቁጥር እያየው እየገረመኝ ነበር። በአይናችንም ያስተዋልነው ነገር ይመስለኛል። አርሰናል ግቡን ካስቆጠረበት ደቂቃ አንስቶ እስከ 30ኛው ደቂቃ ድረስ ወደ final third ወይም ወደ ማንቸስተር የግብ ክልል 19 pass ማድረግ ችለው ነበር በአርሰናል በኩል። የማንቸስተር ቁጥር እዚህ ጋር አንድ ብቻ ነው። ምን ያክል ጫና ተፈጥሮበት እንደነበረ እና የአርሰናልን ጎሉም ሲቆጠር አንተም ቅድም አንስተዋል። አርሰናል ያን ያክል ስኬታማ ነበር ማለት አይቻልም። ነገር ግን ግቡን ያገኝበት ይሄ በ aggressive counter pressing ነው አይደል? ወዲያውኑ ኳሱን ነጠቁት። እዚህ ጋር የካዚሜሮን እንቅስቃሴ እንደውም በጣም ጋሪ ኔቪል በትልቁ ሲወቅሰው ነበረ። ይሄ መሮጥ ሳይሆን ይሄ jogging ነው፣ ዱብ ዱብ እያለ ነገር ነው። ካይ ሃቨርትዝ በዛ ቦታ ላይ ኦፍሳይድ እንዳይሆን ያደረገው ይሄ ተጫዋች ነው። ይሄ ደግሞ ተከላካይ ሆኖ ባለማሳለፉና ለዛ ቦታ የሚያስፈልገው mentality ስለሌለው ነው የሚል አስተያየትን በጨዋታው መሀል ሲናገር ነበረ። ከዛ በኋላ ከ20ኛው እስከ 30ኛው ይሄንን አነሳን። ከ30 እስከ 35ኛው ደቂቃ ወይም እስከ 40ኛው ደቂቃ በምትለው ረገድ ማንቸስተር ዩናይትድ በደንብ ጫና ፈጥሮ ኳሱን የያዘበት አጋጣሚ ነበር። እዚህ ጋር የግብ ዕድል እንደሌለ ታያለህ። ነገር ግን ቢያንስ possess በማድረግ 86 84% የኳስ ቁጥጥር በዩናይትድ ተይዞ ነበር። 16 በመቶውን ብቻ አርሰናል ይዞት ነበር እና በዚህኛው የጨዋታ እንቅስቃሴ ልክ ማንቸስተር ዩናይትድ build up ኡን በሚጀምርበት ሰዓት ሶፊያን አምራባት ምናልባት ለዚህ ጨዋታ እንዲጠቀሙ አንደኛው ያስገድዳቸው የሚመስለኝ እነዚህን ሁለት ተከላካዮች፣ ኢቫንስ ተፈጥሯዊ የመሀል ተከላካይ ነው፣ ካዚሜሮ ግን ያን የለውም እና እነዚህን ሁለት ተጫዋቾች በቅርበት እንዲጫወቱ ለማድረግ እና በ build up ጊዜም ሶስተኛው የመሀል ተከላካይ ወይም በሁለቱ መሀል እየገባ ኳስ የሚያስጀምረው ተጫዋች የነበረው እሱ ነው። እንደውም ብዙ የጨዋታውን እንቅስቃሴ አስተውለው ከሆነ አማድ ዲያሎ በጥልቀት ወደ መሀል እንዲገባ ይገደድ ነበረ። ያም ደግሞ የኮቢ ሜኖ ወደ መሀል ላይ ብቻውን መሆኑን ተከትሎ እሱን ለመርዳት እየሰበረ በብዛት አማድ ዲያሎን እንደውም አሰላለፉን አይተኸው እንዴ የተጫዋች አማካኝ ነው እንዴ ሁሉ ልትል ትችላል። አሰላለፉን ቀድመህ ካላየኸው በጥልቀት ወደ መሀል እየገባ ለዩናይትድ የአማካኝ ክፍል ድጋፍ ለማድረግ ጥረት ሲያደርግ ነበር። ነገር ግን እዚህ ጋር የአርሰናልን የተከላካይ ክፍል ማድነቅ አለብህ። አንድ ቡድን ግብ የሚቆጠርበት ጊዜና ቦታ ለተጋጣሚው የሚሰጥ ከሆነ ነው። ይህን ነገር በትልቁ ነስተዋቸው እንደነበር እነ ቤን ዋይትን ትመለከታለህ፣ ራሱ ፓርቴን ትመለከታለህ እና ግልጽ የግብ ዕድል በማንቸስተር ዩናይትድ በኩል ለመፍጠር ተቸግሮ ነበር። በሁለተኛው አጋማሽ ዩናይትድ ጨዋታውን ጥሩ ጀምሮታል። አንተ ቁጥሮቹን ስታነሳቸው ስለነበር ያው ያለ ምንም on target ሙከራ ነው ማንቸስተር ዩናይትድ የመጀመሪያውን አጋማሽ ያጠናቀቀው። ሁለተኛውን አጋማሽ በጥሩ የኳስ ቁጥጥር እንደዚሁ ዩናይትድ ቀጥሎ ነበር። ነገር ግን አደጋ የሚፈጥር እድልን መፍጠር አልቻለም ነበር። እንደውም የዩናይትድ ዋነኛው የግብ እድል ፈጣሪ የሚሆነው አሌሃንድሮ ጋርናቾን የአርሰናል ሁለቱ ተጫዋቾች ቤን ዋይት እና እንደዚሁም ደግሞ ቤን ዋይት overlap በሚያደርግበት ሰዓት ደግሞ ዊሊያም ሳሊባ ወደ መስመሩ ጠጋ እያለ የሚሰጠው መሸፈን፣ እንደውም አንድ ኳስ ልክ በቃ እንደ ግብ ነው ልትቆጥረው የምትችለው። እንዴት ኳሱን እንዳስቆመው ስትመለከት timing ኡ እጅግ የሚገርም እና የሚደንቅ እንደነበር ተመልክተናል። ቤን ዋይትም ወደኋላ እየተመለሰ ከጋርናቾ ጋር በሚኖረው አንድ ሁለት ጋርናቾ ምናልባት ቤን ዋይትን ቢያልፈው እዛው አጠገቡ ዊሊያም ሳሊባ ስላለ ዊሊያም ሳሊባ ኳሱን በቀላሉ የሚቆጣጠርበትን ሁኔታ የተመለከትንበት ይመስለኛል። እና እንግዲህ ከጨዋታው አንጻር እንዳነሳኸው አርሰናል እኛም በተደጋጋሚ የምናነሳው ነው። አንድ ቡድን የዋንጫ ቡድን ከሆነ በሚቸገርባቸውም ጨዋታዎች ነጥቦችን ይዞ ሶስት ነጥቦችን እንግዲህ ኪሱ አስገብቶ መውጣት እንዳለበት የሚያሳይ ነው እና አርሰናል ይህን ነገር እንደውም በቅርብ ጨዋታዎች ያልተመለከትነው ምናልባት አስቶን ቪላ ላይ ነው አይደል? አስቶን ቪላ ላይ ብልጫ ወሰደ። ነገር ግን ልክ ብልጫ በተወሰደበት ሰዓት ያ second half ኡ ላይ ብልጫ ሲወሰድበት ሌላ ጊዜ እነዚህ momentum ኦች ከእጁ ሲወጡ ያንን momentum ይዞ መቀጠል ላይ ወይም suffer በሚያደርግበትም ሰዓት ግብ የማይቆጠርበት ቡድን ሆኖ በጥንካሬ ይሄንን ስናነሳ ነበርና በተመሳሳይ በዛሬውም ጨዋታ ይሄንን ልናነሳ እንችላለን እና አርሰናል እጅግ አስፈላጊ የምትለውን የጨዋታ እንቅስቃሴ ያደረገበት መርሃ ግብር ሆኖ ነው የተጠናቀቀው። የትሮሳርን እንቅስቃሴ እያነሳ ነበረ። ያው አሁን ምንም ጥያቄ የለውም፣ አሰልጣኝ ሚካኤል አርቴታ ከማርቲኔሊም ከጉዳት ጋር በተያያዘ፣ ከዛም ውጭ የ fitness ኡም ሁኔታና የአቋም መውረድም ጋር በተያያዘ እና ደግሞ የትሮሳር እንቅስቃሴ የተሻለ መሆኑን ተከትሎ ይሄ ቦታ በትሮሳር ተይዟል። ትሮሳር በእንግሊዝ ፕሪሚየር ሊግ ካስቆጠራቸው ግቦች አንድ ቁጥር እየተመለከትኩኝ ነበረ። 44.7% top six የሚባሉት ቡድኖች ላይ ነው ያስቆጠረው ይላልና እነዚህ top six ቡድኖች እንግዲህ ሊቨርፑልን፣ ያው ሊቨርፑል ላይ ብዙ
በተለምዶ ማለት ነው። በተለምዶ።
በተለምዶ አሁን እዛ ላይ የሉም ቦታው ላይ።
እነ ቼልሲ ምናምን የሉም።
እነ ቼልሲ የሉም። ትክክል። ያንን ቁጥር በተመለከተ ስመለከተው ሊቨርፑል ላይ ስድስት ግቦችን አስቆጥሯል። ቼልሲ ላይ አራት ግቦችን አስቆጥሯል። ቶተናም ላይ ሁለት፣ ዩናይትድ ላይ ሁለት፣ ማንቸስተር ሲቲ ላይ ሁለት፣ ብራይተን እያለ ደግሞ አርሰናልም ላይ አንድ ግብ ማስቆጠር ችሏልና የትልቅ ጨዋታዎች ተጫዋች እንደሆነ የሚያሳይ ነው። 44.7% በፕሪሚየር ሊግ ያስቆጠራቸው ግቦች በተለምዶ እንዳነሳኸው big six የሚባሉ ተጋጣሚዎች ላይ እንዳስቆጠረ የሚያሳይ ቁጥር ስመለከት ነበረ። እንዳነሳኸው 12ኛ የሊግ ግቡን በዚህ የውድድር ዓመት ማስቆጠር ችሏል እና በተቃራኒ box ውስጥም በመጀመሪያው አጋማሽ 17 ኳሶችን ማንቸስተር ዩናይትድ በአርሰናል ሳጥን ውስጥ ነክቷል። ነገር ግን ትልልቅ እድሎች አልነበሩም፣ space አልነበረም። ይገባሉ፣ ነገር ግን space አልነበረም። የአርሰናልም ቁጥር ተመሳሳይ ነው። በአጠቃላይ ግን ጨዋታው ሲጠናቀቅ 24 ጊዜ የማንቸስተር ዩናይትድ ተጫዋቾች በአርሰናል የግብ ክልል ውስጥ ኳስ ነክተዋል። አርሰናል 30 ጊዜ ነክቷል እና ይህንንም ቁጥር ስትመለከተው አርሰናል ቁጥሮቹ እንደሚደግፉት የሚያሳይ ነው። ማንቸስተር ዩናይትድ አንድ ግብ ተቆጥሮበታልና ባለፈው ቅዳሜ የነበረው ፕሮግራማችንም ላይ ሳነሳው ነበር፣ ከ1970-71 በኋላ ያኔ 82 ግቦች በውድድር ዓመቱ በሁሉም ጨዋታዎች ተቆጥሮበታል የሚል መረጃን ስናነሳ ነበር። ያ ነው worst ወይም አስከፊው። አሁን
ሜዳው ላይ ዘጠኝ ጨዋታ።
ሜዳው ላይም እንደዚሁ።
ዘጠነኛ ጨዋታ፣ ዘጠነኛው ሽንፈቱ ነው።
ዘጠነኛው ሽንፈቱ ነው። 82 ግቦች በሁሉም የውድድር አይነቶች ተቆጥሮበታል። አርሰናል ከ17 ጨዋታዎች በኋላ ሁለተኛ ድሉን ከ2007 በኋላ 2020 ላይ አሸንፎ ነበር። አሁን ደግሞ ሌላ ኦልትራፎርድ ላይ የተገኘ ድል ነው። ከ17 ጨዋታዎች በኋላ ሁለተኛ ድል ዘንድሮ አርሰናል ማግኘት ችሏል። ከ2007 በኋላ double የሰራበት ወይም በደርሶ መልስ አርሰናል ማንቸስተር ዩናይትድን ያሸነፈበት መርሃ ግብር ሆኖ ነው እየተመለከት ነው። ካይ ሃቫርትስም የመጨረሻ ኳስ አመቻችቶ አቀብሏል እና በቼልሲ ቆይታው ሁሴኖ 91 ጨዋታዎች የመጨረሻ ሰባት assist ኦችን ለማድረግ 91 ጨዋታዎች አስፈልገውት ነበር። አርሰናል ላይ ግን በ36 ጨዋታዎች ሰባት assist ኦች ላይ ደርሷል እና እንግዲህ 3 እጥፍ ልትለው ትችላለህ።
ተጫዋች freedom ከሰጠኸው በቃ ምን ያህል እኮ እንደሚንቀሳቀስ ነው መሰለኝ። Freedom።
ትክክል። እንደዚሁም ደግሞ ሞባይልም ነው አይደለ? ካይ ሃቨርትዝ አሁን
እሱን እኮ ነው ራሱ የአርሰናል game plan ነፃነት የሚሰጥ ነው ለሁሉም ተጫዋች። ያ ነፃነት ደግሞ enjoy ስታደርግ፣ ነፃነት ከሰጠ አሁን ሃቨርትስ ለዚህ ነው ዘጠኝ ቦታም ነው፣ 9.5ም ነው፣ 10ም ነው፣ flank ም ይወጣል። ነፃነት አለው። ገብቶሃል? ነፃነት አለው። ስለዚህ ይሄ ነፃነት ደግሞ enjoy እንድታደርግ ያደርጋል።
ትክክል። ግቡም የተቆጠረው በዚሁ አማካኝነት ነው። በዚሁ ነፃነቱ አማካኝነት ነው የመጨረሻ ኳስን አመቻችቶ ማቀበል የቻለው እና እጅግ የተለየን ጉዳይ ነው በካይ ሃቨርትስ በኩል የተመለከትነው። የተወሰኑ ጉዳዮችን አንሳና ደግሞ እንጨምራለን።
አዎ፣ ቅድም ስለ ማንቸስተር ዩናይትድ አንስተህ ነበር፣ 14 የተለያዩ defense ምናምን ብለህ በጉዳት ምክንያት። እና እንግዲህ አሁን ጉዳትን ከተመለከተ አሁን የመጀመሪያው የካሴሜሮ፣ እኔ አሁን ትልቁ ስህተት የካሴሜሮ በቀደም ዕለት ጥሩ አልሆነም። ስለዚህ ይሄንን ቦታ አያውቀውም። ይሄ ቦታ ደግሞ ጨዋታ ማንበብ ይፈልጋል። ከ defense ከበረኛ ጋር ጥሩ ግንኙነት ይፈልጋል። መግባባት ይፈልጋል። Position አያያዝ ይወስነዋል።
ብዙ ነገሮች አሉ። ገብቶሃል? Central defense ላይ ብዙ የሚጠይቁ criteria ዎች አሉ። ይሄንን ደግሞ የፓላስ ዕለት ተቸግሮ እንደነበረ አይተናል። ስለዚህ አሁን ይሄ ሰው አሰልጣኙ ለምሳሌ ያ ካምቧላ አለ አስገብቶ መጨረሻ ላይ ነው ካምቧላን አስገብቶ በኋላ position ለውጥ አድርጎ ለምን መጀመሪያውኑ ለምን ለኢቫኒዮ ልጅ እንደሰጡት ለዚህም ለምን እድል አልሰጡትም ነው የኔ ጥያቄ። ለምን ካሴሚሮ ድጋሚ ታሰለፉ እዛ ቦታ ላይ? ምክንያቱም ፊት ለፊት ትልቅ ቡድን እኮ ነው ያለው። አሁን እኮ በአጋጣሚ የሾቀ የደከመ አርሰናል ሆነ እንጂ፣ creativity ያሌለው አርሰናል ሆነ እንጂ የበፊቱ አርሰናል እኮ ቢሆን በቃ ካሴሚሮ ብዙ ነገር ችግር ሊፈጥር ይችላል። ከዛ ኃላፊ ግን የዚህ የጉዳት ነገር ያነሳቸውን በተመለከተ፣ እንግዲህ ጉዳትን በተመለከተ ለጉዳት መነሻው ሶስት ነገሮች አሉ፣ ምክንያቶች አሉ። አንደኛው ማለት የማንቸስተር ዩናይትድ ትልቁ problem ማለት ነው። አንደኛው የ coach ኡ የ training session load ተጫዋቾች ላይ ጉዳት ይፈጥራል። ሁለተኛው የ medical staff ኡ ድክመት ተጫዋቾቹ ላይ ጉዳት recover እንዳያደርጉ ያደርጋል። ሶስተኛ ተጫዋቹ ራሱ condition ባለመጠበቅ ምናምን ባለት በራሱ የግል ችግር ለጉዳት ይዳረጋል። Okay፣ አሁን እነዚህ ሶስት ነገሮች ማንቸስተር ዩናይትድ ፈጥኖ ማወቅ አለበት። የት ነው በሽታ፣ ልክ የክለቡ የዚህ ተደጋግሞ በሽታ የት ነው ብሎ ማወቅ አለበት። እንደውም አንድ ቁጥር ስመለከት ልንገር፣ ዘንድሮ ማርቲኔዝ ማለት ሊሳንድሮ ማርቲኔዝ አርጀንቲና ተከላካይ 27 ጨዋታ አልተሰለፈም በዘንድሮ ፕሪሚየር ሊግ 27 ጨዋታ። ሉክ ሾ 24 ጨዋታ አልተሰለፈም። ማሰን ማውንት 22 ጨዋታ አልተሰለፈም። ሊንደሎፍ 15 ጨዋታ አልተሰለፈም። ቫንቢሳካ 13 ጨዋታ አልተሰለፈም። Sorry፣ ካሲሚሮ 12 ጨዋታ አልተሰለፈም። ሃሪ ማጉዌር 11፣ ራፋኤል ቫራን 11፣ ሆሊውድ 8፣ ራሽፎርድ 5፣ ማክቶሚኒ 4፣ እንግዲህ ብሩኖ አምትተህ ማለት ነው። ይሄ የመጣው ችግር ማንቸስተር ዩናይትድ ከወዲሁ የዚህን problem solution ካላገኘለት፣ መፍትሄ ካላገኘለት ይሄ በሽታ በሚቀጥለው ዓመትም ይዘልቃል። ማለት አሰልጣኙ የሚቀጥሉ ያው FA Cup ከበሉ ይቀጥሉ ብሏል ኔቪል እንግዲህ። ስለዚህ እንግዲህ ከቀጠሉ በሽታውን ሳያውቁት ሊቀጥሉ ነው ማለት ነው። ገብተዋል። ስለዚህ ይሄንን seriously ማየት ያለባቸው ይመስለኛል በማንቸስተር ዩናይትድ በኩል። ምክንያቱም አንተም ቅድም መጀመሪያ ማንቸስተር ዩናይትድ በተጫዋቾች እኛንም ግራ ያጋባን አሰልጣኙ ለነዚህ ላልተጠበቁ ተጫዋቾች ዛሬ መሰለፍ እድል የሰጡት ጉዳት ስላለባቸው ነው ብለህ ስትመለከት፣ ለነገሩ ምልህ እንደ ኤሪክሰን አይነት ተጫዋቾች እኮ bench ላይ ነበር። የሆነ አንዳንዴም ድፍረት ይመስላል፣ አንዳንዴም ተስፋ መቁረጥም ይመስላል። አይገባህም ለምን እንደዚህ አይነት ውሳኔዎች እንደሚወስዱ። እና ስለዚህ አሁን ማንቸስተር ዩናይትድ ይህንን ችግሩን ከወዲሁ ምልህ ማወቅ አለበት የሚል ሀሳብ ነው። ሌላው ግን በአርቴታ በኩል 26ኛው ከወዲሁ ነው፣ 27 ጨዋታ አሸንፏል ዛሬ በፕሪሚየር ሊጉ 27ኛው ድሉ። ይሄ ማለት አምና 26 ነበር። ያልተሸነፈውና የወርቅ ኳስ የወርቅ ዋንጫ አሸናፊ የሆነው የአርሰናል team በ2003 24 እንኳን 26 ጨዋታ ነው። 2003 2024 26 ጨዋታ ነው ያሸነፈው።
12 አቻ።
አዎ። ስለዚህ ይሄን ስትመለከት ይሄ ትልቅ achievement ለአርቴታ ትልቅ ምስጋና ልትሰጠው ይገባል። ምክንያቱም ይሄ ልጅ 27 ጨዋታ አሸንፎ ዋንጫ ቢያጣ እንኳን በቀደም የተናገርኩት ይሄ ነው። እንደውም አንዳንዶች ተቃውመዋል። ቡድን የሚወሰነው በዋንጫ ነው። አይደለም፣ ዋንጫ አይደለም። ዋንጫውንማ ይኸውልህ አሁን ዛሬ ማንቸስተር ዩናይትድ፣ ዛሬ አርሰናል ደጋፊዎች ጨፍረዋል አይደለም፣ ደስ ብሏቸዋል፣ አሸንፏላ። ስለዚህ አሁን ልክ እንደዚህ አመቱን ሙሉ ሲጨፍሩ 27 ጨዋታ ሲያሸንፍ ደስተኛ አድርጓቸዋል። ገብቷል። መጀመሪያ ደስታ የሚመጣው እኮ በአንድ ዋንጫ አይደለም። እኔ በግሌ performance ና ውጤትን በተለያየ መልክ ነው የምመለከት። በመጀመሪያ ደረጃ እኔ ትላንት እግር ኳስን ያየው ሰው አይደለም። ትላንት አይደለም ወይ ደግሞ በዲኤስቲቪ ወይ በጓደኛ ኳስ ወድጄ አይደለም የመጣሁት ወይ በቤተሰብ አይደለም። እኔ ራሴ ወደ ኳስ የመጣሁት። ስለዚህ ኳስን ደግሞ የወደድኩት ጎል አይቼ አይደለም፣ ጨዋታ እንቅስቃሴ አይቼ ነው። ስለዚህ እኔ አሁን አርሰናል ዘንድሮ ዋንጫ ባይበላም አርክቶኛል። በቃ ለእኔ ትልቅ achievement ዋንጫ እንኳን ባይበላ። አሁን አለመብላቱን አውቀን አይደለም፣ በኋላ እናነሳለን ስለ ቶተንሃም በነገራችን እና አሁን እንደውም በዚሁ ልቀጥል መሰለኝ የቶተንሃም ጉዳይ፣ ምክንያቱም አሁን አዎ ምክንያቱም ይኸውልህ በአካልዬ አሁን ዛሬ አይተኸው እንደሆነ ማንቸስተር ዩናይትድ ደጋፊዎች ቡድኑ እንዲያሸንፍ እስከ መጨረሻው ደግፈውታል። አይተሃል አይደለም? የአርሰናል እኮ ሽንፈት ዛሬ ሲቲን እኮ ነው ባለድል የሚያደርገው አይደለም? ስለዚህ ማንቸስተር ዩናይትድ ደጋፊዎች የሲቲን ድል ስኬት አይፈልጉም የሚባለው ነገር ውሸት ነው ማለት ነው። ጥያቄ ብታነሳ አይነሳም። ለምንድን ነው የጨፈሩት? ልክ እንደሱ ቶተንሃምን ማየት አለበት። ለምን እንደሆነ አላውቅም። የእንግሊዝ ሚዲያ ጠቅላላ የሚያነሳው ማንቸስተር ዩናይትድን አይደለም፣ ቶተንሃም ይለቃል ለሲቲ፣ ምክንያቱም ቶተንሃም ደስተኛ አይደለም በአርሰናል ዋንጫ መብላት ይላል። ሲቲስ ሲበላ ማንቸስተር ዩናይትድ ደስተኛ ነው እንዴ? ለምን እሱን አያነሱትም? ለምን ዛሬ አላነሱትም? ማንቸስተር ዩናይትድም እኮ ዛሬ ደጋፊው እንዲያሸንፍ የፈለገው የሲቲን ሂሳብ ሰርቶ አይደለም፣ team ኡ እንዲያሸንፍ ስለፈለገ ብቻ ነው። ገብተዋል። ስለዚህ ቶተንሃምም ማክሰኞ ዕለት of course አሁን የቻምፒየንስ ሊግ እድል አለው። ያው ምክንያቱም በእርግጥ ዛሬ ሊቨርፑል ከአስቶን ቪላ ጨዋታ አለው። የሚፈጠረው ነገር አይታወቅም። ግን የቶተንሃም ደጋፊዎች እንዲሸነፍ ይፈልጋሉ ሜዳቸው ላይ በሲቲ? አይመስለኝም። እንደዛማ ከሆነ ማንቸስተሮችም ማድረግ ነበረባቸው ዛሬ አይደለ? ለአርሰናል መደገፍ ነበረባቸው አይደለም? ምክንያቱም ሲቲ እንዲያበላ። ስለዚህ ይሄ ነገር ትንሽ የሚያምታታ አይመስልም ስትመለከተው? እንዴት ነው?
ትክክል። ሁሉም የራሱ የቤት ስራ አለበት አይደል? አሁን አንተ ያነሳህ እንዳለኸው ቶተናም ለምሳሌ በአውሮፓ ቻምፒየንስ ሊግ የአስቶን ቪላን ውጤት የተመረኮዘ ቢሆንም የመሳተፍ እድል ሊኖረው ይችላል። አሁን ከሊቨርፑል ይጫወታል። በቀጣይ ካልተሳሳትኩኝ ወደ ሴልኸርስት ፓርክ አምርቶ ከክሪስታል ፓላስ መሰለኝ የሚጫወተው። በእነዚህ ሁለት ጨዋታዎች የሚያስመዘግበው ውጤት የአራት ውስጥ ገብቶ የሚያደርገውን እንቅስቃሴ የሚያደናቀፍበት ይመስላል። በዛ ደግሞ ቶተናም ተጠቃሚ ይሆናል። ስለዚህ ቶተናም አርሰናል ዋንጫ እንዳይበላ እንዳይደሰት ነው ምናምን የሚል ሳይሆን የራሱ ቢዝነስ አለበት አይደለ? ቶተናም ራሱ። ስለዚህ እዛ ነገር ውስጥ እንዲገባ ይሆናል። የማንቸስተር ዩናይትድንም ጉዳይ እኮ እንደው አንተም ልታነሳው ልታዳብረው ትችላለህ። ዩናይትድ አሁን ከቼልሲም ከኒውካስልም በ3 በ3 ነጥቦች ተበለጠ። 54 ነው፣ ቼልሲና ኒውካስል 57 ነው። ስለዚህ በአውሮፓ ውድድር ኮንፈረንስ ሊግ መሳተፍን እኔ እለዋለሁ ለዩናይትድ ስኬት ነው ወይ? እንደውም ዩናይትድ ቀጣይ በደንብ ቡድን ሆኖ ለመገንባት በቃ በሳምንት አንድ ጨዋታ እያደረገ ቡድኑ የሚሰራበትን ሁኔታ ማግኘት ነው ወይንስ ደግሞ እንደ ኮንፈረንስ ሊግ ባለ በሳምንት 2 ቀን ጨዋታን ማድረግ ዩናይትዶች እንደ ስኬት ይለኩታል? እንግዲህ ቡድኑ እንደሚያየው ወይም እንደሚመለከተው ታያል። ነገር ግን ዩናይትድ አሁን በትልቁ ችግር ውስጥ እንደገባ ትመለከታል። በአውሮፓ ውድድር ቢያንስ የማይሳተፍበት እድል እንደሰፋ ታያለህ። ሁለት ቀሪ ጨዋታ አለ። በእነዚህ ጨዋታዎች የሚያስመዘግበው ውጤት በትልቁ ይጠበቃልና የሲቲና የቶተናምንም በዛው ታነሷላ። እንደውም አንተም እያልከኝ ነበር ወደ ጨዋታው ከመግባታችን በፊት የቶተናም በርንሌ ላይ የነበራቸው እንቅስቃሴ እጅግ የተለየ ነበር። ባለፈው ስናነሳ ነበር ፔፕ ጓርዲዮላ አንድም ጨዋታ በአዲሱ ዋይት ሃርት ሌን ስቴዲየም ሄደው አሸንፎ አያውቅም ነው። እዚሁ ጋር እንደው ጥያቄ፣ ያው ቀላል ጥያቄ ነው የሚሆነው፣ ነገር ግን ጨዋታውን ሲቲ ካሸነፈ ሲቲ አሁንም እድል አለው። ነገር ግን ጫና ውስጥ ያለው ቡድን አሁን ማን ነው የሚለውን ነገር ስትመለከት ጫናው በትልቁ ወደ ሲቲ እየዞረ እንደመጣ የሚያሳይ ነው አሁን።
ትክክል ነው። ትክክል፣ ልክ ነህ። ምክንያቱም ለምን መሰለህ ጫናው ምንድን ነው? ሁለት ጨዋታ ነው ያለው። አርሰናል አንድ ጨዋታ ነው ያለው፣ home ላይ ነው ያለው። ሲቲ
የቤት ስራውን ጨርሷል አርሰናል።
አዎ ትክክል። ሲቲ ግን አንድ away match አለው። ያ away match ደግሞ ቶተንሃም ላይ ነው። ልክ ዛሬ የአርሰናል ተጫዋቾች nervous እንደሆኑት ሁሉ ሲቲም ማክሰኞ ዕለት ተመሳሳይ ነገር ሊያጋጥሙ ይችላል። አንደኛ ቁጥሮች አይደግፉትም። አንተ እንዳልከው ታሪክ አይደግፉም። ላለፉት አራት ጨዋታ ቶተንሃም ማሸነፍ አልቻለም። ሁለተኛ ቶተንሃም በባህሪው አሁን እንግዲህ ችግሩ በዛሬ 90 ደቂቃ በሚቀጥለውም ይዞ ይመጣል ብለህ አትገምትም። ያንን form ይዞ ይመጣል ብለህ ላትገምት ትችላለህ። ግን የበርንሌን ጨዋታ አይቻለሁ። በርንሌ ከቶተንሃም አይቼ ነበረ። በጣም ቆንጆ ጨዋታ ነበር በነገራችን ላይ ትላንትና፣ እና 2-1 ቢያልቅም ማለቅ የነበረበት ስድስትና ሰባት ጎሎች ገብቶ ነበር ማለቅ የነበረ። ቶተንሃም በጣም ጥሩ ነበር። Of course በርንሌም በጣም ጥሩ ነበር እና በጣም የተመቸኝ ጨዋታ ነበር ትናንት የተመለከትኩት። እና ቶተንሃም ስትመለከተው የጨዋታ game ኡን control የማድረጉ ፓሶቻቸው፣ ነፃነታቸው፣ ኳሱ forward ሲሄድ ሄደው አደጋ ሲፈጥሩ፣ እንደውም የበርንሌ ግብ ጠባቂ የዕለቱ ኮከብ መባል ነበረበት። ለኔ man of the match እሱ ነበር። ያለቁ ኳሶች ስንት ኳስ ነበር ያዳነው። እና ያን ነገር ያንን ስትመለከት ደግሞ ልክ እኔና አንተ እንደተመለከትነው የማንቸስተር ሲቲ ተጫዋቾች ሆነ የ coaching staff ኡ የቶተንሃምን እንቅስቃሴ ይከታተላሉ። ሲመለከቱት ይሄ አደጋ እንደሚፈጥርባቸው እንግዲህ ምናልባት ለነሱ እንደው window ክፍት ሆኖ እንደ space አድርገህ ልትሰጣቸው የምትችለው ምንድን ነው? ቶተንሃም ለአርሰናል ይለቃል የሚለው የሚዲያ ወሬ አለ አይደለም? ቶተንሃም አርሰናል እንዲያሸንፍ ፈቃደኛ አይደለም የሚለው የሚዲያው ወሬ አለ አይደለም? እሱ
ቢዝነስ አለብን። ቁጭ ብዬ ሐሙስ ማን ነው ማክሰኞ ማታ ቶተናምን ደግፋለሁ አለ ካይ ሃቨርትዝ ከጨዋታው በኋላ።
እውነቱ ነው። ያ ፊልም እንትናንም ያን ራይትንም ሲጠይቁት ነበረ በፕሪሚየር ሊግ ቴሌቪዥን ላይ፣ እሱም ተመሳሳይ ነው። ምንም ግልጽ ነው እኮ፣ ማንም ብትጠይቀው የቶተናም ደጋፊ ነው። ነገርኩ እኮ። ለምንድን ነው እዚህ እኔ ግራ የገባኝ፣ ለምንድን ነው አርሰናልና ቶተናም ላይ ጩኸቱ የበዛው? ለምን ዛሬ ማንቸስተር ላይ ጩኸት አልበዛም? ለምን ሲቲ እንዲበላ ፈለጉ አልተባለም? የማንቸስተር ዩናይትድ ደጋፊዎች why? እኔ እኮ የኔ ጥያቄ ይሄ እኮ ነው። ለምን ዛሬ እኮ ዩናይትድ ቢያሸንፍ ኖሮ ሲቲ ሻምፒዮን አይደለም? ስለዚህ ይፈልጋሉ ማለት ነው። ስለዚህ ስላልፈለጉ እኮ ነው የደገፉት። ማንቸስተር ዩናይትድ እስከ መጨረሻው ቡድናቸው እንዲያሸንፍ የደገፉት እኮ እንዲያሸንፍ ነው። ስለዚህ ይሄን ስትመለከት እንዴ ቶተናም ጋር ምነው ታዲያ ጩኸት በዛ ትላለህ። ቶተናም ጋር ለምን ጩኸት በዛ የሚል ጥያቄ እንድታነሳ ያደርጋል። ለማንኛውም ግን ሊጉ ያው ምንድን ነው እንደ ጋለ 90 ደቂቃ ቶተናምንም እኮ ቢያሸንፍ ገና ደግሞ ሌላ 90 ደቂቃ ይጠብቃል።
90 ደቂቃ።
ሁለቱ። አሁን እኮ አርሰናል በቃ ሙሉ ለሙሉ አላጣም ውድድሩ። አሁን የሚጠብቀው ምንድን ነው? ውጤቱን በእጁ መወሰን መቻልና አለመቻል ላይ ነው።
ያን ስላላደረገ ቶተናም እንዲያሸንፍለት፣ የቶተናምን እንኳን ማንቸስተር ሲቲ በበላይነት ቢወጣ ወይም ማንቸስተር ሲቲ ቢያሸንፍ በቀጣይ ደግሞ ማይክል አንቶኒዮ ዝም ግዴላችሁም ጠብቁን፣ ለአርሰናል ውለታ እንውላለን፣ ማንቸስተር ሲቲን እናሸንፋለን ወይም ነጥብ እናስጥላለን የሚል አስተያየትን ሲሰጥ ነበርና ይሄኛውም እንደዚሁ የተመለከትኩት ጉዳይ ነው።
Yeah፣ እና ስለዚህ anyway ጥሩ ሊግ ሆኗል። እስከ መጨረሻው አምና እኮ እንደዚህ አልተፋለምም እስከ መጨረሻው አርሰናል። እና ስለዚህ በእርግጥም አርሰናል ምልህ የ season ኑ best team ነው ብትለው ምንም ምንም በቃ ምንም።
ከብዙ ነገሮች አንጻር እንደው እዚህ ጋር ባነሳልህ ሁሴ ነው፣ በጣም ትንሽ on target ሙከራ የተደረገበት፣ ትንሽ xG ቁጥር የተመዘገበበት፣ ትንሽ ግብ የተቆጠረበት፣ 18 clean sheet ያስመዘገበ፣ ከዛ ውጭ ደግሞ በማጥቃቱም 89 ግቦችን አስቆጠረ። በዚህ ሁለተኛ ነው። ማንቸስተር ሲቲ 91 ግቦችን ማስቆጠር ችሏል። ከዚህ ውጭ የዊሊያም ሳሊባን እንቅስቃሴ እዚህ ጋር አምና የዊሊያም ሳሊባ በቡድኑ ውስጥ አለመኖር ትልቅ ተጽዕኖ፣ ራሱ አርቴታ እኮ ዋንጫውን ካጣንባቸው ምክንያቶች አንደኛው የሳሊባ መጎዳት ነው ብሏልና ለቡድኑ የሰጠው composure ወይም እርጋታ ከኋላ መስመር ላይ ያለውን ሁኔታ ትመለከታለህ። ጫና ሲጨምርበትም በዛ ያንን ጫና ተቋቁሞ የመቀጠል ሁኔታቸውንም ታነሳለህ በአርሰናል በኩልና ቁጥሮች አርሰናልን በትልቁ እንደሚደግፉት የሚያሳይ ነው። 2004 ከገባ ስምንት ግቦች ብቻ ነው አይደል የተቆጠሩበት። ይሄም ምን ያክል የተከላካይ ክፍሉ sharp እንደሆነ የሚያሳይ ነው እና በአርሰናል በኩል ብዙ ነገሮች ወይም እንደ የሚያሳዩት የሚያመላክቱት ዋንጫ ቢወስድ ተገብቶት ነው እንጂ እድለኛ ሆኖ ወይም ደግሞ በድጋፍ እንደዚህ ነው ብለህ የምትናገሩ አለ። በሁሉም መመዘኛዎች አርሰናል የተሻለ ሆኖ እንደተመለከትን የሚያሳይ ነው። እንዳነሳው ሊቨርፑል ከማንቸስተር ሲቲ ዛሬ ማነው ሊቨርፑል ከቶተንሃም ወሳኝ ጨዋታ፣ ከአስቶን ቪላ ወሳኝ ጨዋታቸውን ያደርጋሉ ቪላ ፓርክ ላይ። እና አስቶን ቪላ ማሸነፍ የሚችል ከሆነ እንዳነሳው የማክሰኞ ጨዋታ ላይ ራሱ ቶተናም እስከ መጨረሻው ሳምንት መጓዝ ስላለበት ያንንም ጨዋታ ጠብቆ እንዲያከናውን የሚያስገድደው ይመስላል። የመጨረሻ የምትለው ነገር ካለ
በቃ ደቂቃ ዘጋን፣ ሰዓቱም አልቋል። ሊቨርፑል ዛሬ ካሸነፈ አስቶን ቪላ 67 ላይ ነው የሚቆመው። ስለዚህ ቶተንሃም 63 ስለሆነ ሲቲን ካሸነፈ 66 ስለሚገባ 90 ደቂቃ ላይ ቻምፒየንስ ሊግ የመግባት እድል።
ስለዚህ
ስለዚህ አሁን ደግሞ
ሻምፒዮንነቱ አራት ውስጥ የመጨረሻውን
መግባት ይፈልጋል። ስለዚህ እስከ መጨረሻ ይፋለማል ማለት ነው። ስለዚህ ከዚህ መነሻ ደግሞ አንፊልድ ላይ አስቶን ቪላ ሊቨርፑልን ያሸንፋል ማለት በጣም ይከብዳል። ስለዚህ ውድድሩ ብቻ ያው ልብ አንጠልጣይ ሆኖ ይቀጥላል። በዚሁ እንዝጋ።
በዚሁ እንዝጋ። አድማጭ ተመልካቾቻችን፣ በተወዳጁ ብስራት ኤፍኤም 101.1 እንደዚሁም ደግሞ በኤችዲ ስፖርት የዩቲዩብ ቻናላችን ስትከታተሉ አብራችሁን ቆይታችኋል። እጅጉን እናመሰግናለን። በቀጣይ ከሚደረጉ ትልልቅ ጨዋታዎችን በኋላ ደግሞ የተወሰኑ ሀሳቦችን እንዳለን ሰዓት የምናነሳ ይሆናል። በቀጣይ በሐሙሱ ፕሮግራም የምንገናኝ ይሆናል። አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን like በማድረግ እንድታጠናቅቁ እኛም ከወዲሁ እንጋብዛለን። ሁሴኖ፣ ባለህበት ሰላም ሁን። መልካም ጊዜ።
Thank you ጌታ። እሺ፣ bye bye። ቻው ሁላችሁ። Bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።